እንደዚህ ብሎ በመግለጽ የኤርትራ ተላላኪ መሆኑ በግልጽ አሳይቶናል። በሌላ በኩል እንደገና አሁን 4 ኪሎ ኢሳያስ እያስተዳደራት እንዳለች አገር በግልጽ አሳይተዋል። አሁን እንግዲህ በል ተብሎ ነው፣ 4 ኪሎ ያለው ቡድን በል ስለተባለ ነው እኔ ነኝ የፈጸምኩት ብለዋል። ከዚህ በፊትም በተመሳሳይ ሁኔታ በሚገርም ሁኔታ አድዋ ያለው የአልመዳ ጨርቃ ጨርቅ ፋብሪካ 10,000 የሚያክል ሰራተኞችን ቀጥሮ የሚያሰራ የነበረው ፋብሪካ፣ እንዲሁም ለአገሪቱ ከፍተኛ የውጭ ምንዛሬ የሚያመጣ የነበረውን ፋብሪካ የኤርትራ አየር ኃይል በተመሳሳይ ሁኔታ ካወደመው በኋላ ተመልሰው እኔ ነኝ የፈጸምኩት ብሎ በኩራት ሲናገርና በቴሌቪዥናቸው ሲያስተላልፍም እንደነበረ የምናስታውሰው ጉዳይ ነው። እስኪ ለማስታወስ ያክል ይህንን እንስማው።
ክቡራን እንግዶቻችን ይመለሳል። ጭብጨባው ይመለስ የሚል ይመስለኛል። ይመለሳል፣ እርግጠኛ ነኝ። አሁንም ተመልሶ ይመጣል። እንግዲህ እሱ 27 የጁንታው ኃይል ከባባድ የውጊያ መሳሪያዎቹንና የውጊያ አገልግሎት ሰጪ ማሽነሪዎቹን የሚጠግንበትን የመስፍን ኢንዱስትሪያል ኢንጂነሪንግ ኮምፕሌክስ መቀሌ ድረስ በመሄድ ሙሉ በሙሉ ያወደመ ነው። የጁንታው ኃይል የተለያዩ ወታደራዊ አልባሳትን እያመረተ ለእኩይ ተግባሩ ይጠቀምበት የነበረን አልማዳ ጨርቃ ጨርቅና ጋርመንት ፋብሪካ አድዋ ድረስ በመሄድ ከጥቅም ውጭ ያደረጉ ናቸው።
በየትኛውም አገር፣ በየትኛውም ይሄ መንግስት የሚባል ወይም ስነ መንግስት በሚባል ትምህርት በየትኛውም አገር 4 ኪሎ እንዳለው ቡድን የለም። እንደዚህ አይነት ውርደት የለም። እንግዲህ አልመዳ ጨርቃ ጨርቅ ፋብሪካ እንዳልኩት 10,000 ሰራተኞችን ቀጥሮ የሚያሰራ የነበረ ፋብሪካ ነው። ይህንን ፋብሪካ በአገሪቱ ትልቁና ዘመናዊው ጨርቃ ጨርቅ ፋብሪካ ነበር። ለአገሪቷ ከፍተኛ የውጭ ምንዛር የሚያስገባ የነበረ ፋብሪካ ነው። ይህንን ፋብሪካ ነው አሁን በኩራት እኔ ነኝ ያወደምኩት ብሎ በቴሌቪዥን የተናገረው። እንግዲህ ይህንን ነገር ያወደመው ግን የኤርትራ ሰራዊት ነው። ይህንን ወንጀል የፈጸመው የኤርትራ ሰራዊት ነው። የኤርትራ ሰራዊት የፈጸመውን ወንጀል እኔ ነኝ የፈጸምኩት ነው። አንደኛ የኤርትራ ነው። እነዚህ አሁን በግድ ነው የኤርትራ መንግስት በቃ ቶሎ ብለህ እንደዚህ ብለህ ተናገር እያሉ እንደሚያናግሩት ነው የሚያሳየው። በሌላ በኩል እኔ አቅም አለኝ፣ ብቻዬን ብዋጋ ነው። ምክንያቱም ፋኖ ምናምን ምናምን ሰብስቦ ያልቻለው ጦርነት የኤርትራ ጦር አስገባ እንዳይባል እንደለመደው በውሸት የተካነ መንግስት ስለሆነ፣ በውሸት የሚኖር፣ በውሸት ተፈጥሮ በውሸት የሚኖር መንግስት ስለሆነ አሁንም ምንድን ነው እያለን ያለው? በቃ እኔ ብቻዬን መዋጋት እችላለሁ፣ አቅም አለኝ ለማለት ያሰበ ይመስላል። በሌላ በኩል ኤርትራ አስገድዶት ሊሆን ይችላል። ምክንያቱም ኤርትራውያን ናቸው እየመሩት ያለው አገሪቱ፣ ኢሳያስ አፈወርቂ ነው እያስተዳደራት ያለው። ሌላው ምን ያህል ደንቆሮዎች እንደሆኑ፣ እኛ የገጠመን ጠላት ምን ያህል ደንቆሮ እንደሆነ፣ ምን ያህል ማስተዋል እንደማይችል ከዚህ ማየት ይቻላል። እንግዲህ ባለፈው የዛሬ ሳምንት የተባበሩት መንግስታት ድርጅት የሰብአዊ መብት ተቆጣጣሪ ቡድን የኢትዮጵያ አየር ኃይል በትግራይ የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ፈጽመዋል ብለዋል። በተለይ በደደቢት መጠለያ ካምፕ ላይ በፈጸመው ጥቃት ሆን ብሎ በመቀለ ጭምር ሆን ብሎ የ civilian ን target በንትን በማለት የጦር ወንጀል ፈጽመዋል ብሎ በተከሰሰበት ወቅት ነው። የኢትዮጵያ አየር ኃይል በተከሰሰበት ወቅት አሁንም ተጨማሪም እኔ ነኝ የፈጸምኩት፣ ኤርትራ አይደለም እያለ ነው። እና የባንዳነት ጥግ በታሪክ በአይናችን አይተናል። በቃ ባንዳ ማለት ምን ማለት መሆኑ፣ ባንዳ ማለት እንዴት ምን ምን አይነት ባህሪ እንዳለው ከዚህ በላይ እንትን የለም። ከዚህ በላይ ቁልጭ ያለ መረጃ የለም። እና 4 ኪሎ ያለው መንግስት የኤርትራ ተላላኪ ብቻ ሳይሆን፣ የባንዳ መንግስት ብቻ ሳይሆን የራሱን ውርደት እንኳን የአገሪቷ የውርደት ተምሳሌት ነው። ውርደት ነው እየጨመረ ያለው። አሁን አብይ አህመድ በቃ እኔ ነኝ የፈጸምኩት፣ እኔ ነኝ ያደረግኩት ስላለ ምንም ያመጣው ለውጥ የለም። ሙሉ መረጃው አለ። ይህንን ጥቃት የፈጸመው የኤርትራ መንግስት ነው። የኤርትራ ለመሆኑ እንደገና ምንም ጥርጥር የለውም። ለምሳሌ የዓለም አቀፍ የበረራ ተቆጣጣሪዎችም አሉ፣ ይገልጹታል በተደጋጋሚ አውሮፕላኑ ከየት ተነሳ፣ በየትኛው ሰዓት የት ደረሰ የሚለው ያውቁታል። የዓለም አቀፍ ማህበረሰብ ቁልጭ አድርጎ ያውቀዋል። አሁን አብይ አህመድ ይህንን መናገሩ ብዙዎችን አስገርመዋል። ጌርጆን የተባለ የበረራ ተቆጣጣሪ ቡድንም እንግዲህ እንደ አውሮፓውያን አቆጣጠር መስከረም 12 እና 16 2022 የኢትዮጵያ ትልቁ ሁለት ሄርኩለስ የተባለ ትልቅ አውሮፕላን በኤርትራ አየር ማረፊያ ወይንም በኤርትራ ኤርፖርት ላይ መታየቱ፣ ይህንንም የጦር መሳሪያ ጭኖ እንደሄደ፣ አሁን እንግዲህ ያጠቃን አሁን ኢሳያስ አፈወርቂ የትግራይን ሕዝብ የጨፈጨፈበት ጥይት ራሱ አብይ አህመድ እንዳቀበለውም ከዚሁ መረዳት ይቻላል። የኢትዮጵያ አየር መንገድም በተመሳሳይ ሁኔታ በርካታ የጦር መሳሪያ እየጫነ ኤርትራ እንደሚወስድ በየቀኑ በሚባል ሁኔታ አሁን ኢሳያስ አፈወርቂ የትግራይን ሕዝብ የጨፈጨፈበት ጥይትም ራሱ አብይ አህመድ ያቀረበለት መሆኑ በርካታ መረጃዎችም ያመለክታሉ። ዛሬም ጭምር አስመራ ኤርፖርት የተለያዩ የጦር መሳሪያዎች ሲራገፉ እንደነበር ነው እንግዲህ ከዛው የደረሰን መረጃዎች የሚያመለክቱት። ስለዚህ እና አብይ አህመድ ተናገሩ አልተናገሩት የሚያመጡት ለውጥም ሆነ እንትን የለም። ይህንን ጭፍጨፋ የፈጸመው የኢሳያስ መንግስት ነው። የኢሳያስ መንግስት የፈጸመው እንደገና ኢትዮጵያ እያስተዳደረ ያለው ብልጽግና በተባለ ፓርቲ አብይ አህመድ የኢትዮጵያ መንግስት የተባለው ጋብዞ ነው እንግዲህ የትግራይ ህዝብ በ21ኛ ክፍለ ዘመን እንዲህ አድርጎ ጭፍጨፋ የፈጸመ። ሌላው በኪሮንም እንዳለ ሌላው የሚገርማችሁ ይህንን ነገር ከሆነ በኋላ የነዚህ የኤርትራ መንግስትስ ምን እያለ ነው የሚለው እስኪ እንየው። እንግዲህ የኤርትራ የነ አብይ አህመድ ገዢዎችስ ምን እያሉ ነው? እንዲህ ብለዋል። እንግዲህ የዓለም አቀፉ ማህበረሰብ ይላል እንግዲህ ኢትዮጵያን ወይንም ኢትዮጵያ ለመርዳት ከተፈለገ አራት ነገሮች የግድ ማድረግ አለበት ብላለች ሶፊያ ተስፋ ማርያም፣ በተባበሩት መንግስታት ድርጅት የኤርትራ ቋሚ አምባሳደር ነች። እንዲህ ብላለች። አንደኛ የኢትዮጵያ መንግስት የግድ መደገፍ አለበት ብላለች የዓለም አቀፍ ማህበረሰቡ። ሁለተኛ ህወሀትን ማውገዝና ትጥቁን ማስፈታት አለበት። ሶስተኛ እንደገና የዓለም አቀፉ ማህበረሰብ ትግራይ ብቻ ሳይሆን አፋርና አማራ ጭምር፣ አማራ ክልል ጭምር መርዳት አለበት ብለው ጥብቅ የሆነ እንግዲህ ማስጠንቀቂያ ሰጥተዋል። እነዚህ ገዢዎች የነ አብይ አህመድ ገዢዎች ናቸው እንደዚህ እያሉ ያሉት። ጭራሽ ህወሀትን ትጥቅ ማስፈታት አለበት፣ የኢትዮጵያ መንግስትና ህወሀት እንደገና አንድ ላይ እንትን ማድረግ የለበትም የሚል። እንግዲህ ምን ያህል ሀገሪቷ እያስተዳደሩ እንዳለ፣ ምን ያህል ኤርትራ ያለው የሽፍቶች ቡድን አብይ አህመድን እያሽከረከረው መሆኑ ከዚህ በላይ ማረጋገጫ የለምና ጭራሽ በቃ ለዓለም አቀፍ ማህበረሰብ ነው እነዚህ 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 መፈጸም አለባችሁ ነው። ምክንያቱም ካልፈጸማችሁ ኢትዮጵያ በቁጥጥር ስራችን ስለሆነች ጦርነቱ ይቀጥላል ነው እያለ ያለው የኤርትራ።